سلام سلام كمسك الختام عليكم.
ከሸይጣን ተንኮሎች አንዱ በድህነት ማስፈራራቱ ነው። በድህነት ያስፈራራሃል። እንዴት ነው የሚያስፈራራህ? ለምሳሌ አንድ የመልካም ስራ ፕሮጀክት አለ እንበል። አላህ በወር 5 10 ሺህ ብሮችን ሰጥቶሃል። አላህ በሺዎች ይሰጠናል። ወንድሞቼ፣ እኛ በትንሽ ብሮች እንሰድቃለን። ምን አይነት አላህን አለማፈር ነው? አላህ በሺዎች እየሰጠን እኛ በተወሰኑ ብሮች እንስጥ። ለምንድን ነው አላህ ቃል ኪዳን ሲገባልን ቃሉን የማናምነው? ያ ለአላህ መልካም ብድርን የሚያበድርና ለእርሱ አላህ ብዙ እጥፍ አድርጎ የሚያነባብርለት ማን ነው? ድህነትን ሳይፈራ የሚመጸውት እሱ እውነተኛ አምኗል። 5 10 5 5 የሚል ግን ወንድሜ 500 አድርሰው፣ አላህ የተሻለ ይመነድሃል። አላህ ከሰጠህ ገንዘብ ስጥ። ለምንድን ነው የማንሰጠው? ምክንያቱም ሸይጣን እንዳትለግሱ በድህነት ያስፈራራችኋል። ሸይጣን 5,000 ሰጥተህ አምስት ሲቀርህ ግማሹ ገንዘብ ሄደ ይልሃል። አላህ ደግሞ ይልሃል ግማሽ ይቀርሃል፣ የያዝከው ግን ሄዷል ይልሃል። የለገስከው ይቀርሃል። ምንድን ነው ሚዛኑን የገለበጠው? እናታችን አይሻ ረዲየላሁ አንሃ ሙሉ ፍየል ስትመጸውት ነቢዩ ሰለላሁ ዐለይሂ ወሰለም ፍየል እንዲታረድ አዘዙ። ከዚያም ለድሆች እንዲከፋፈል አዘዙ። አይሻ ረዲየላሁ አንሃ ከትከሻው ስጋ ስለሚወዱ ትከሻውን አስቀርታ አከፋፈለች። ለሐቢብ ሰለላሁ ዐለይሂ ወሰለም ስጋውን ስታቀርብ ምን ያህል ቀረ አሏት። አይሻም አለች ትከሻዋ ሲቀር ሁሉም ሄዷል አለች። ነቢዩም አሉ ያ አይሻ ሆይ ሁሉም ቀርቷል የሰደቅ ነው፣ ትከሻዋ ብቻ ቀርታለች አሏት። የሰደቅነው ብቻ ነው የሚቀረው፣ ግን ሸይጣን ሚዛኑን ይገለብጥብናል። Balance ህ ማለትም account ውስጥ ያለው ይህ ብቻ ነው ለልጆችህ ይልሃል። የሚያስጠላ ቃል ማለት ደግሞ የመጪው ዘመኔን ላስተካክል። ይሄ አላህን ካለማፈር አይደለምን? እናትህ ሆድ ውስጥ እያለ የሚረዝቅህ አንተ ስታረጅ ይረሳ ይመስልሃልን? ይህ ነውር ነው በሰው ልጅ ይህንን ማሰብ። ማን ነው እስኪ በእናቱ ሆድ ውስጥ እያለ እንዴት እንደሚበላ የመረጠ? በማህፀን አንጀት ውስጥ እኔና እናንተን የመገበን የእናቴና የእናትህን ደም ማን ነው እሱን የሚያንቀሳቅሰው? አላህ ነው። እንግዲያውንስ እሱ አይጥልህም። እሱ ነው የፈተነህ የሞከረህ። የአደም ልጅ ሆይ ለግስ።
سلام سلام كمسك الختام عليكم أحبابنا يا كرام.